አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ዛሬ ይዤላችሁ የመጣው ሀያት ይዤላችሁ መጥቻለሁ። ሀያት እህታችን ሁላችንም እናውቃታለን። እንግዲህ ዛሬ ያው ቪዲዮዋን አይታችሁታል ብዬ አስባለሁ። እንግዲህ ወደ ስደት ላቀና ነው ብላ ያው ደሴ ነኝ ብላ እንደዛው እንግዲህ ቪዲዮ ሰርታለች። በጣም ቪዲዮዋን አይቼ ስታለቅስ በጣም ውስጤ ነካኝ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። ቤተሰብም ያልሆናችሁ ቤተሰብ እንድታደርጉኝ በአክብሮት እጠይቃችኋለሁ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያድርግልን እላለሁ። ሰላማችሁ ይብዛልኝ ኢንሻአላህ ማለት ነው። እና ያው ዛሬ እንደነገርኳችሁ ሀያት ይዤ መጥቻለሁ። ሀያትዬ እና ሀያትዬ የኔ ውድ ማለት ነው። ያው አዱንያ አትሞላም፣ ማይሞላ አዱንያ፣ ማትሞላ አዱንያ እንግዲህ ልጆችሽን እንዶ ጥለሽ ባትሄጂ እላለሁ። በእርግጥ አንቺ ያለሽበት ችግር ወይም ደግሞ አንቺ ያለሽበት ነገር የምታውቂው አንደኛ አንቺ ነሽ። ለምን በአንቺ ጫማ ስር ሆኖ የሚያየው ማንም የለም፣ የደረሰበት ብቻ ነው የሚያውቀው ማለት ነው። እና ሀያትዬ የኔ ውድ እንግዲህ ከስደት ገብተሽ ደግሞ ስደት መሄዱ በጣም በጣም ይከብዳል። እና ያው ቢሆን ያው ልጆችሽን ይዘሽ፣ ልጆችሽም አንቺን የመሰለ፣ አንቺ ምንም ባትሰጫቸው ራሱ፣ ምንም ነገር ባታረጊላቸው ራሱ የሚዬ ጠረኗ ብቻ በቂ ነው ማለት ነው። እና ጠረንሽ ብቻ ራሱ ለነሱ በቂያቸው ነው ማለት ነው። እና ማይሞላ ዱንያ እንደው እንደምንም አድርገሽ ልጆችሽ ጋር ብትሆኚ ኢንሻአላህ። ደግሞ ባለቤትሽም ደግሞ እስቲ ዱአ አርጊ ማለት ነው። ዱአ አርጊ፣ ዱአ አርጊ። እኔ ወላሂ በጣም ነው የተሰማኝ ቪዲዮሽን አይቼ ማለት ነው፣ እንደዛ ስታለቅሺ። እና አላህ እኮ ማይሳነው ነገር የለም። ዱአ ካረግሽ ሁሉም ነገር እኮ ያስተካክልልሻል ማለት ነው። እና ያው በእርግጥ ትዳር ላይ ስትኖሩ አንድ ሰው ብቻ አስቦ ሲኖር ይከብዳል። ትዳር የጋራ ነው። ሁሉም ነገር አንድ ሰው ላይ ብቻ ጫና ሲሆን በጣም ይከብዳል ማለት ነው። ትዳር ማለት ሁሉም ነገር ነው ማለት ነው። እና ሁለታችሁም ተሳስባችሁ ተነጋግራችሁ ሀሳቦች share ተደራርጋችሁ ይሄ ይብሳል፣ ይሄ ብንደረግ ይሄ ነው ብላችሁ እየተነጋገራችሁ ማለት ነው። አብራችሁ ያኔ ተሳስባችሁ ካልኖራችሁ አንድ ሰው ላይ ብቻ ጫና ሲሆን ትዳር ከባድ ነው ማለት ነው። በጣም ከባድ ነው። እና ሀያትዬ ማለት ነው እንግዲህ አላህ እኮ ሁሉም ነገር ማይሳነው ነገር የለም። አላህ ሁሉም ነገር ሊያስተካክለው ይችላል። እና ያው እነዚህ ልጆች ጥለሻቸው ስትሄጂ በጣም ብዙ ነገር፣ በእርግጥ አንቺ ያው ለነሱ ብለሽ ነው፣ ለነሱ ለልጆቼ ምንም ነገር እንዳይጎልባቸው፣ የሚያስፈልጋቸው ነገር ሁሉ ባሟላላቸው፣ ምንም ነገር እንዳይሰማቸው ብለሽ ነው። ደግሞ ተሰደሽ ኖረሽ መልሰሽ ደግሞ ስደት የመረጥሽው ወይም ወደ ስደት ሊሄድ የምትይው ልጆቼ ምንም ነገር እንዳይጎልባቸው፣ ምንም ነገር እኔ እያለሁ የሚፈልጉት ነገር እንደ ልባቸው ሆኖ እንዲያድጉ ብለሽ ነው። ግን ለእነሱ ግን አንቺ አጠገባቸው ብትሆኚ፣ ባለሽ ነገር ተብቃቅተሽ፣ ኢንሻአላህ ደግሞ ባለቤትሽም ደግሞ እኮ የአላህ ነገር አይታወቅም፣ ዱአ አርገሽ። በእርግጥ እንደነገርኳችሁ ነው ቤተሰቦች፣ ትዳር ላይ ስትኖሩ መተሳሰብ አለባችሁ፣ መነጋገር አለባችሁ፣ share መደራረግ፣ ይሄ ብናረግ ይሄ፣ ሁለቱ ሰው እኩል ማያስብ ከሆነ፣ አንድ ሰው ብቻ የሚያስብ ከሆነ በጣም ይጎዳል ማለት ነው። በጣም ትጎዳለች። ሴት ብቻ የምታስብ ከሆነ፣ ወንዱ ብቻ ማያስብ ከሆነ፣ ዝም ብሎ ወጥቶ ገብቶ ብቻ የሚወጣ ከሆነ፣ ስለ ቤቱ፣ ስለ ልጆቹ፣ ስለ ትዳሩ ማያስብ ከሆነ ሴቷ በጣም ትጎዳለች ማለት ነው። ሴት ልጅ በጣም ትጎዳለች። እና ኢንሻአላህ አላህ ያስተካክልልሽ ነው የምልህ። እኔ ምንም አልልም። አላህ ያስተካክልልሽ። አላህ እኮ ማይሳነው ነገር የለም። እና ሁሉም ነገር አላህ ቀኝ ያርግልሽ እላለሁ ኢንሻአላህ። እና አይዞሽ አዩ ማለት ነው። አታልቅሺ፣ ዱአ አድርጊ፣ አላህ የተሻለ ይምረጥልሽ። በተቻለሽ አቅም ግን እንደው እንደምንም አርገሽ እንደምንም አርገሽ ልጆችሽ ከአንቺ ጋር ቢያድጉ፣ የአንቺ መዓዛ የአንቺ ጠረን፣ ምንም ነገር እራሱ ባታረጊላቸው የአንቺ በቃ አለ አይደለም፣ ማን እንደምዬ ማን እንደ እናት ማለት ነው። እና በእርግጥ ያው አንቺም ለነሱ ብለሽ ነው ያው ብትሄጂም ብትሰደጂም ለነሱ፣ ለምን እነሱ ምንም እንዳይጎላቸው፣ እነሱ እንደ ልባቸው እንዲኖሩ፣ ሁሉም ነገር ምንም እንዳይከፋቸው ብለሽ ነው። ገባሽ? መስዋዕትነት የምትከፊ ማለት ነው። አንድ ሰው እንግዲህ ከሀገሩ ሲወጣ እኮ መስዋዕትነት ከፍሎ ነው። ገብቶሻል? መስዋዕትነት ከፍለሽ ነው አሁን አንቺ ራሱ ለመሄድ ራሱ ብትሄጂ መስዋዕትነት ከፍለሻል ማለት ህይወትሽ ሰውተሽ ነው የምትሄጂ ማለት ነው። ለምን እኛ የሚገጥመን ቤት አናቅም፣ የት እንደምንደርስ አናቅም፣ ምን አይነት ቤት እንደሚደርሰን ራሱ አናቅም ማለት ነው። ያው ዝም ብለን ነው አላህን ተወክለን ነው የምንጓዝ። እና አንቺ ያው ለእነሱ መስዋዕትነት ልሆን መስዋዕትነት ምንም ነገር እንዳይጎልባቸው፣ እንደገና ነገር ደግሞ የተሻለ ኑሮ እንዲኖሩ፣ የተሻለ ትምህርት ቤት እንዲማሩ፣ የተሻለ ነገር ላይ እንዲሆኑ ነው ብለሽ ነው ያው ለልጆችሽ መስዋዕትነት የምትከፍዪ አውቃለሁ። እና በጣም ከባድ ነው። እኔ ወላሂ በጣም ነው ቪዲዮሽን አይቼ ውስጤን በጣም ነው የነካኝ ማለት ነው። እና አይዞሽ አዩ አታልቅሺ፣ ኢንሻአላህ ነገ ሌላ ቀን ነው ማለት ነው። እንደነገርኩሽ የአላህ ነገር አይታወቅም። ዱአ አርጊ፣ ዱአ አርጊ ማለት ነው። ባለቤትሽም ኢንሻአላህ አላህ ያስተካክልልሽ እላለሁ። እኔ ምንም አለ ለምን ለልጆችሽ አባት ነው። ነገ ከነገ ወዲያ ደግሞ ልጆችሽም ሲያድጉ አባታችን ምናምን ይሉሻል እና ስለዚህ አላህ ያስተካክልልሽ እላለሁ። እንደነገርኳችሁ ቤተሰቦቼ ትዳር አንድ ሰው ብቻ ለምሳሌ ሴቷ ብቻ ብዙ ጫና ካለባት፣ ወንዱ ማያስብ ከሆነ፣ ሴቷ ብቻ የምታስብ ከሆነ፣ ሁለቱ share ማይደራረጉ ከሆነ፣ share ማለት ያኔ እንግዲህ ትዳር ዓለም ላይ ስትኖሩ ብዙ ነገር አለ፣ ቤት ውስጥ ብዙ ነገር አለ። ስለዚህ አንድ ሰው ብቻ ኃላፊትና በእርግጥ የመጀመሪያው ኃላፊትና ያለው ወንድ ልጅ ላይ ነው። ገባሽ? ያው ሀያት እንግዲህ እሷ ብቻ ትሆናለች እንግዲህ የምታስበው ለልጆችም ሆነ ለምንም ሆነ። አሁን ለምሳሌ አንዳንድ ወንዶች ግድ የሌላቸው አለ። በቃ ይገባሉ ይወጣሉ፣ በቃ ሀላስ አለቀ። ግን ብዙ ነገር ሴት ልጅ ላይ ነው ጫና የሚሆን ማለት ነው። አብዛኛው ሴት ልጅ ላይ። ሴት ልጅ ደግሞ እንደምታውቁ ነው። እንኳን ልጆች ኖሯት ሳይኖሯትም ለቤቴ ለቤቴ ነው የምትል ሴት ልጅ፣ ለቤቷ ነው የምታስብ እንጂ ሌላ ነገር የምታስብ ነገር የለም። አንዳንድ ወንድ ደግሞ በቃ ይገባል ይወጣል፣ ሌላ ነገር ሀላስ ምንም ነገር ሁሉም ነገር ለልጆቹ የምታስብ፣ ለቤቱ የምታስብ፣ በቃ ብዙ ነገር የምታስብ አብዛኛው ሴት ናት። ግን መሆን ያለበት ወንድ ልጅ ነው። ለምን ወንድ ልጅ የቤት ምሰሶ ነው። ሁሉም ነገር እሱ ማሰብ አለበት። ሁሉም ነገር ከውጭ ብቻ ሰርቶ ማምጣት ሳይሆን ከውጭም ሰርቶ ማምጣት አለበት፣ ማስተዳደር አለበትም እሱ ነው። ግን ቤትም ውስጥ ያሉ ነገር ለምሳሌ share መደራረግ፣ ለምሳሌ እሷ የደከማት ከሆነ ለልጆቹ መንከባከብ፣ ልጆቹን ማገዝ፣ ቤት ውስጥ አንዳንድ ነገሮች አሉ፣ ያ share መደራረግ፣ ሀሳቦች መለዋወጥ፣ እንደዛ ነው ያለበት ማለት ነው። ግን ይሄ ከስንት አንዳንዱ ነው እንጂ ሁሉም ወንድ አይደለም። ሁሉም ወንድ አይደለም። ስለዚህ ሁሉም ነገር ሴቷ ላይ ነው ኃላፊትና ብዙ ነገርም እሷ ላይ ነው ብዙ ነገር ጫና የሚሆንባት ማለት ነው። እና ኢንሻአላህ እስቲ ቤተሰቦቼ እናንተም ሀሳብ አስተያየታችሁ አስቀምጡልን። ኢንሻአላህ አላህ ጥሩን መልካሙን የሚያስብን የሚያስተውልን አርቆ የሚያስብን ኢንሻአላህ የሚንከባከባችሁ እንደዚህ አይነት ጥሩ እንግዲህ የትዳር አጋር ለሁላችሁም ይስጣችሁ። ኢንሻአላህ ላለው ጥሩ የሚያስብ በቃ ጥሩ አስቦ አርቆ የሚያስብ ምርጥ የልጆች አባት የሚሆን ለሁላችሁም እንግዲህ ተመኘው።
እና ለምን ሴት ልጅ ብቻ ብቻውን አስባ በጣም ከባድ ነው። ብዙ ጫና ይበዛባታል፣ ብዙ ውጣ ውረድ፣ ብዙ ነገር አለ። ስለዚህ ወንድ ልጅ ነው ማሰብ ያለበት። ለምን በቃ ወንድ ልጅ የቤት ምሰሶ ነው። ቤቱ በስርዓቱ መምራት አለበት። ልጆቹ መንከባከብ አለበት። ውጭ ብቻ ሰርቶ መጥቶ ብቻ ስራ ሄዶ መጣ፣ ከዛ ያድራል፣ ጠዋት መሄድ፣ ከዛ ማታ መምጣት፣ ከዛ ማታ ተኝቶ ጠዋት መሄድ ሳይሆን ቤትም ውስጥ ያለው ነገር share መደራረግ፣ ልጆቹን ማየት፣ ልጆቹን መንከባከብ፣ እሷን ደግሞ ማገዝ። ሴት ልጅ ብዙ ጣጣ አለባት፣ ብዙ ነገር አለባት። ስለዚህ ከጎኗ የሚሆን ወንድ ልጅ መኖር አለበት፣ መሆንም አለበት። ግዴታው ነው፣ ግዴታው ነው። ልጆቹን መንከባከብ አለበት። በእርግጥ እሱ ውጪ ሰርቶ መጣና ቤት ውስጥ ደግሞ ምንም ለሴቷ ብቻ ነው ወይ ስራ ምንም ነገር አልሰራም ማለት አይችልም ወንድ ልጅ። ለዚህም ሴት ልጅ ማገዝ አለበት፣ ከጎኗ መሆን አለበት። እና ቤተሰቦቼ እንግዲህ ይሄን ይመስላል። ያው ዛሬ ስለ ሀያት ነው ይዤላችሁ የመጣሁ የነበረው። እንግዲህ ሀሳብ አስተያየታችሁ ታች አስቀምጡልን። ሀያት የኔ ውድ አብሽሩ። እኔ እንግዲህ ዱዓ ነው ማድረግልሽ። ጥሩና መልካም ነገር ይግጠምሽ ኢንሻአላህ። አላህ ደግሞ ማይሆን ነገር የለም ኢንሻአላህ። ባልሽም ባለቤትሽ የልጆችሽ አባት ያስተካክልልሽ። አንቺም ደግሞ ኢንሻአላህ ልጆችሽን ሰብስበሽ ኢንሻአላህ እንዶ እኔ ወላሂ እንዶ ተብቃቅተሽ ባለሽ ነገር ልጆችሽ ጥለሽ ባትሄጂ ባይነኝ ማለት ነው። ማይሞላ ዱንያ፣ ማይሞላ ዱንያ ልጆችሽን ሰብስበሽ ይዘሽ ተቻችለሽ ባለ ነገር ያው አሁንም ለልጆችሽ መስዋዕት ለመክፈል ነው የምትሄጂ። ስለዚህ አሁንም ለልጆችሽ ስትይ መስዋዕትነት ከፍለሽ ባለሽ ነገር ተብቃቅተሽ ልጆችሽን ጥለሽ ባትሄጂ ባይነኝ። የኔ እህት አይዞሽ፣ አብሽሩ። በተረፈ ሁላችሁም ሰላማችሁ ይብዛልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።